የእናቱ ውለታዋን ባውሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
ስሜ ሰባሽ አንዳርጌ። ወረታ ምኖር ስኖርም ያው እንደዚህ ገበያው ማሽላ ሽጬ ጠላ ጠምቄ ምናምን ብዬ ነው የምኖር።
እማ እምዬ እማ እናቴ።
የምኖር። አሁን ከዛ በኋላ ይች ልጅ ወለድኩ። እስከ 3 ዓመት በሕክምና እዚህ መርጌታ ጥላሁን ይባላል 16 በሱ ስንከላታ ስንከላታ ኖርኩ። ከ3 ዓመት ወዲያ ጸበል ብዬ ወሰድኳት። ጠበል ወስዳት እስከ 8 ዓመት ምንም ያደረገልኝ ነገር የለውም። ዝም ብዬ በጸበል ነው እምዞር። ቦታዬንም ሽጬ በጸበል ነው ለሷ ብዬ ሽጬ አልዳነችልኝም። አሁን እንደገና መጣሁኝ ጠበል 8 ዓመት ጠበል ብዬ ወጣሁ ከወረታ ወደ ባህር ዳር። ከዛ እስከ አዲስ አበባ መሄድኩኝ፣ እስከ ጎንደር መሄድኩኝ። ምንም ተስፋ አላገኘሁም። አሁን ተስፋ ሳጣ ከሀገሬ ላይ ሁኜ ይችን ይዤ ጓደኞቿ ትምህርት ቤት ደርሰው ሲመጡ፣ ጓደኞቿ ለእናቶቻቸው ሲታዘዙ፣ ጓደኞቿ የእናቱ የቤታቸውን ስራ ሲሰሩ ስለሚነደኝ ሀገሬን ጥዬው ወጣሁ። ከሰው ሀገር ተቀመጥኩ። 3 ናቸው ልጆች፣ እዚህ ጋር አራተኛ ነው። እና እነሱን ማሳደግ ያው ገበያው ነው፣ ጠላ ጠምቄ ነው፣ ሁሉ ነገር አድርጌ ነው ያን እየሰራሁ ነው የምኖር የነበረ። አሁን ይችን ወለድኩ፣ በሽተኛ ሆነችብኝ፣ ጥዬው ወጣሁ ሀገሬ። ያው ስራም ብዛ እንደዚህ የሚሰራ ስራ ስለሌለው ሀገራችን በቃ ምን ተሰርቶ ይበላ፣ በሰው ሀገር ጸበል እየመጣሁ ጸበልም ብዞር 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 መፍትሄ አጣሁ። አሁን ከዚህ ሀገር ላይ ሁኜ ሎሚም እገዛለሁ፣ እንዳያችሁኝ ማሽላም ዘረጋለሁ፣ ሽንኩርትም ቃሪያም ዘረጋለሁ። ያንን እየዘረጋሁ ዝም ብዬ ቁጭ ብዬ ያው 8 ዓመት ሙሉ አለሁ።
እማ እምዬ እማ።
ሰውጥኑ ሰውጥኑ እወዳታለሁ፣ አፈቅራታለሁ። የኔ ጓደኛ ናት፣ አሰለቸኝም፣ አትከብደኝም። እንዳሻት አብራኝ ትኑር። ማርዬ ቀለቤ ናት፣ ቀለቤ ናት፣ ፍቅር ናት። በጣም ነው የምወድሽ። እሺ ፍቅር አለ በጣም ውድድ ነው የማደርግሽ። እሺ አብረን ነው የምንኖር፣ አብረን ነው የምንሞት አንቺ ጋር። በአካባቢ ይሄ ስራ የደረሰብሽ የራስሽ ስራ ነው፣ እሷን የሰጠሽ ጌታ ይሉኛል። ሲሉኝ በዚያው ላይ እየተዳደርኩ ነው ሀገሬን የወጣው። እና እኔ የምን ስራ ኑሮብኝ ነው? ሰው ሲያዝ አዋልጄ ነው። ሰው ችግረኛ ከሆነ ሽምብራ ፍሬ ብትኮን ከሁለት ከፍዬ ነው። እኔ የተቸገረ ካየሁ ካለችኝ ያችን ከሁለት ከፍዬ ነው የምሰጥ። አሁን ግን አንዳንዱ ሰው በቃ ሲጣላኝ በዚህ አመልሽ ነው እሷን የሰጠሽ እያሉ ይሉኛል። በዚያ የተነሳ ነው ሀገሬ ነዶ በቃ የወጣው። በዚያም የተነሳ ነው ጠበልም ብዬ ወጣሁ። ትሰማለህ፣ ታውቃለህ፣ አትናገርም። የምንግባባ ሲርባት እጅና እግሯ ታንቀሳቅሰዋለች ትለኛለች። በዚያ ነው የምንግባባ። ታለቅሳለች። በዚያ ዳብረሽ ስላት ደስ ይላታል፣ ትስቃለች፣ ትጎራጫለች። የዛን ጊዜ ቀርቤ ያቀምሳታለሁ። በእጄ በግድ ነው የማበላት። አትወስድልኝም፣ አትውጥልኝም፣ በግድ እያታለልኩ እየሳምኩ ነው የምሰጣት። ሆዴ ውስጡ እየተቃጠለ እሷን ለማብላት እያልኩ እያለቀስኩ አጎርሳታለሁ። ማንም ሰው የለኝም፣ እኔ ብቻ ነው የምንከባከባት። ማንም ሰው የሚጨንቀኝማ እኔ እንደዚህ ብዬ ሲደክመኝ ሲያመኝ እህልም አላስበላኝ ሲል እንዴት ነው ልጅ የምትሆኚው? እኔ ስሞትብሽ ድንገት አንቺ የቆየሽ እንደው እድሜሽ የረዘመ እንደሆነ እንዴት ሆኖ የምትሆኝ እያልኩ ይሄን ሀሳብ እያደረኩ በጣም እጨነቃለሁ። ምነው ሞታችን ቀናችን አንድ ቢሆን እግዚአብሔር አንድ ቢያደርግልን እላለሁ። ይሄን እላታለሁ። እሷም ታውቃለች፣ ትሰማለች። ልሞትብሽ ነው ስላት እህ ትለኛለች። አብረን ነው የምንሞት ስላት እህ ትላለች፣ ትስቃለች። ማርዬ ጥዬሽ እኮ አልሞትም ስላት እህ እህ ደክሞኛል ዛሬ ስራ እንዲሁ ልጥልሽ ነው እንዲሁ መሮኛል ስላት ትለኛለች ፊቷን ዞራ። ፍቅር አንቺን ነው እወድሻለሁ እኮ ማርያምን በጣም ነው የምወድሽ፣ በጣም በኃይለኛው። ኧረ አልወዳትም ደክሞኛል ልጥላት ነው። ኧረ እህ ምርር ብሎኛል። እኔ ልወረውራት እዛ ላይ ወይ በመኪናው ይዛችሁልኝ ሂዱ። ኧረ እወድሻለሁ። እኔ ጋር ነው፣ እኔ ጋር ነው የምትሆኝ። እሺ ወደድ እኔ ካልሞትብሽ አልጥልሽም። እሺ ማርያምን
ሐሴት ለሕይወቴ ኑሪ ለዘላለም አልጣሽ ከፊቴ።
ሊወለድኳት 15 ዓመቷ ነው ብያቸዋለሁ። ከዛ እንዲያው አመቱን ትድናለች እያልኩ 2 አመቱን በቃ በተስፋ አለሁ። ከ2 አመት ከ3 አመት ወዲያ ግን በቃ ስለማድን ተስፋ እየቆረጥኩ ቅንጭላት እየተዛባ ተስፋ እየቆረጥኩ አገር ለአገር ዝም እያዝያት መዞር፣ አገር ለአገር ጸበል ለጸበል ይዣት መዞር ነው ያለሁት። እንደዛ እያልኩ ነው ያለሁ። አሁን እኔ አይኔ እያየ እንዳልሞት ጨነቀኝ። አይኗ እያየ እንዳልጥላት በጣም መወዳት ልጅ ናት በኃይለኛው።
ሞቼ በወርቅ አልማዝ ዕንቁ
መቼ ምን እሷን አስቀምጬ እንዴት ብዬ ልስራ? እያየቻት አይደል?
አስጊጬ ባኖርሽ እድሜም በሙሉ
እሷን ወይስ አስተኝቼ ባዶ ቤት ዘግቼ ልስራ ወይ እሷን አዝዬ መስራት አልችልማ። ስለማልችል ነው።
የዋሂቷ እናቴ እኔን ወላዲቷ እጅግ ይሰማኛል ሁለተኛነቷ።
ምን ጫና ያው ከአንዱ ቤት ስሄድ እችን በሽተኛ ልጅ ይዘሽ አናስጠጋሽም ይሉኛል። ከአንዱ ቤት ስሄድ እችን በሽተኛ ልጅ ይዘሽ አናስጠጋሽም ይሉኛል። በዚያ በቃ በጣም አእምሮዬ ይጨነቃል በኃይለኛው። እሷን ከወለድኩ አንስቼ ማለት ነው። ይሄን ሀገር ትቼው ከመጣሁ ሀገሬ አንስቼ ያው ገንዘብ እንኳን ለምከፍላቸው ፊታቸውን ሲኮሰትሩብኝ ፊታቸውን ኮሰተሩብኝ በወጥቼ እሄዳለሁ። ሳቅ ሲሉልኝ እውላለሁ አድራለሁ። ሲከፋቸው አይ በልጅቱ ነው የከፋቸው እንጂ ብዬ ወጥቼ እሄዳለሁ። አዎ ቤት ኪራይ፣ አዎ ቤት ኪራይ አሁን ለዚህ እንኳን 500 ብር እየከፈልኩ ነው ያለው። ከሰው ጋር ተጨምሬ ነው ያለው። እየተንቀሳቀሱ የሚያማርሩትን በጣም ነፍስ ያላቸውን ህይወት ያላቸውን ይዘው ልመና ላይ ምናምን ላይ ሳያቸው በጣም ይገርመኛል። ለምን ነው እነዚህን ነፍስ ያላቸውን በእግራቸው እየሄዱ በእጃቸው እየበሉ ባፋቸው እየተናገሩ እኔ እንኳን ተቀምጣ ቀርቶ በእጇ ብትበላልኝ ወደ ሀገሬ ነው የምሄድ እንጂ ከሰው ሀገር ላይ መቀመጥ አልፈልግም። እና ግን በቂጧ አትቀመጥም፣ በእጇ አትበላም፣ አትናገርም። በቃ ጓደኞቿን ሳይ faint እየበላው በሰው ሀገር ነው የምኖር ብዬ ነው የመጣው።
እናቴ ልዩ ነሽ።
እኔ ሳባሽን እማውቃት ከፊት እኛም ተከራይታ ነበረች እና ልጇ ደስ ትላለች፣ ግን ደግሞ በጣም የምታሳዝነኝ ሳባሽ ስትወጣ እንኳን ውሃ ልደፋ እንኳን ስትወጣ የሆነ ታለቅሳለች ትላለች። ጥላት ለራሱ እንዳትወጣ በጣም የምትፈራ ማለት ነው ልጅቱ እንኳን ማለት ነው። እና አታወራም። ቡና ምናምን ልጠጣም ስትል ማለት ነው እሷን ታነጋገር የሆነ የሚግባቡትበት ቋንቋ አለ፣ እኛም አናውቀውም። ግን የሆነ ትላሃለች፣ እግሯንም ፈንገጥ ፈንገጥ ታደርጓለች፣ እንደ መሳቅም ትላለች። ከዛ እሷ የምትፈልገውን ትሰጣታለች፣ ታበላታለች። 15 አመት ሙሉ በማሽላ ሎሚውንም በመሸጥ እንደገና የሚዛን አላት ደግሞ በሚዛንም ሰው ሲያልፍ እንትን በማለት በዛ ታስተዳድራለች። ሌላ ግን የገቢ ምንጭ የላትም። በቃ በዛ ነው። እኔ በጣም ነው የማደንቃት ሳባሽን። ሌላ እንደ ሰዎቹ እንኳን የሚደግፋት የለም፣ ምንም ነገር የለም። በቃ እኔ ሲመጣ ለራሱ አላይም፣ እሷ ናት በቃ በጠዋት ይዛት ትወጣለች፣ ሲመሽ እንደዚሁ አካባቢ ይዛት ትገባለች። በቃ እንደዚህ ነው። በሳባሽ ጥንካሬዋ በጣም ጎበዝ ናት። እኔ በእሷ ቦታ ብሆን አደንቃታለሁ በጣም። እኔ ለራሴ በጣም ነው የምጨነቅ በእሷ ቦታ ብሆን። እኛ አቅም ስለሌለን ከንፈር ከመምጠጥ ውጭ ሌላ የምናደርግላት ነገር የለም። ስለዚህ ሌላ የተለየ አካል መጥቶ ቢያያት እርዳታ ቢሰጣት ደስ ይለኛል።
በጣም ልጆቻቸውን የሚጎዳቸው ጤና ያጡት ልጆች የሚጎዱ ሰዎች አሉ። ከሰው ፊት አንሄድም፣ ለሰው አናሳይም፣ ባለ ሀብትም ይሁኑ ድሃም ይሁኑ ሰው እንዳያይባቸው የፈለጉ ሰዎች አሉ፣ ደብቀው ይዘው በሽተኞቹን ልጆች። እኔ ግን ቢያየኝም ባያየኝም የራሱ ጉዳይ ብዬ ልጄን በሽተኛ ልጄን አውጥቼ መኪና መንገድ ነው የምዘረጋት። ሎሚ የምሸጥ፣ ቃሪያ የምሸጥ፣ ማሽላ የምሸጥ፣ ደግሞም የሚረዳኝ መንግስት ባገኝ ብዬ ነው። አዎ የሚረዳኝ መንግስት ባገኝ ልጄም ወይም ትድንልኝ ይሆናል። የኔን ተውት፣ እሷ ከዳነችልኝ እኔ እንደፈለገ ይሁን አድራለሁ። እሷ የሚያድንልኝ አካል አገኛለሁ ብዬ ነው መከራዬን የማይ። እና ቢረዳኝ እንደው አንዳንዱ ሰው ያዘነ ምናምን ያለ እቺ በሽተኛ ወይ ወደ ሐኪም ቤት ወይ ወደ ምን ደግሞ ይሄን ገንዘብ እንስጥሽና አቤትሽ ይዘሽ ተቀመጭ የሚለኝ መንግስት ባገኝ ብዬ ነው። እንደዚህ ብዬ ነው የምቀመጠው እንጂ ሌላ አይደለም።
በወርቅ አልማዝ ዕንቁ
ጥያት ልሂድ ብዬ አላስብም። እወዳታለሁ ልጄን፣ አብሬ እንድሞት ነው የምፈልግ እሷ ጋር። ታባትዬ እንኳን ጥያት ለመሄድ ወጥቼ እንኳን እዚህ አስተኞቻት በዚህና በዚህ እስከምመጣ ድረስ እፈራለሁ። በጣም ነው የምፈራ። እንደው መንደርም ቡና አልጠጣ ስሄድ ደግሞ እንደዚህ ማገዶ አጥቼ ከሆነ በት ምናምን ለቤት መለቅለቂያ አምጣ ብዬ ሄድኩ እንደሆነ እንዴ ልጄ ምኑ ሰው መጥቶ ብድግ አድርጎ ወስድብኝ ይሆን? አፏ ማትናገረው ልጄን ገብተው ፍን አድርገው ይገሉብኝ ይሆን? ይሄ ነው ስጋት አለኝ። በጣም በጣም ስጋት አለኝ። እወዳታለሁ ልጄን።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
15 ዓመት ሙሉ ማልቀስ፣ ሌትም መብራት አብርቼ ማልቀስ ነው። ቀንም ይዣት በቃ ሲደክመኝ እርቧት እንደሆነ አውቅባታለሁ። ከግንባሯ ላይ ካፏ ላይ ማብላት ሲያቅተኝ አለቅሳለሁ። ፈጣሪ ልጄን እኮ በራብ ልገላት ነው፣ ልጄን እኮ ውሃ ጠምቷት ልገላት ነው። መነሳት ሲያቅተኝ፣ ማጉረስ ሲያቅተኝ እንዴት ነው የምታደርገው ፈጣሪ፣ እንዴት አድርገህ ትገለኝ ይሆን ብዬ ሀሳብ አለብኝ። ሰዎቹ አንዳንዶቹ እጃቸውን ያገፈግፉብኛል፣ ፊታቸውን እንጥፍ ይሉብኛል። እንደውም አሁን እንኳን ሳለቅስ የቆየው የሆነ ሰውዬ እንደዚህ አድርጌ ሳበላት ለምን አንቺ ለገንዘብ ብለሽ ነው አንጋጠሽ የምታበያት ብሎኝ ነው ሳለቅስ የቆየው። ለምን እንደሱ የምትለኝ ዝም ብለህ የምትሰጠኝ የማይቀርብኝ ቁጭ ማለት ስለማትችል ነው እንጂ ልጄን ወርጄ አይደለም አንካልዬ የማበላ ቁጭ ማለት አትችልም ብዬ አሁን ሳለቅስ ነው የቆየው አሁን እንጂ አንዲቱ ደግሞ ተሸክማ እጇን እንደዚህ ከፍ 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 አለችብኝ ሳበላት አይታ አንቺ ያንቺ ውፍረት እኮ ምንም አያደርግልሽም፣ አሁን ትከስያለሽ፣ ትቀጥኛለሽ። ለምንድን ነው እኔ ላስኳት ልጅ እኔ ለማበላት ልጅ እንደሱ የምትል ብዬ ሳለቅስ ቆይቼ ስቃይማ ልፋቴማ በጣም ነው የሚሰማኝ፣ በጣም በኃይለኛው ከሰው ትንሽ አድርጎኝ ጌታ። ሁሉ ሰው ነው ህዝቡ ሰው ሲሄድ ሲመጣ አንዳንዱ ይቀርብልኛል፣ ይስምልኛል። አንዳንዱ ወህ ራ መለመኛ እርጋት ምናምን ብላት እኔ እየለመንኩ ነው አሁን እየዘራሁ ነው እንጂ እኔ እኮ ልጄን ስለመቤቴ ስለመንተ ማርያም ብዬ አላያችሁኝም። እያያችሁኝ ሽንኩርት ዘርግቼ፣ ሎሚ ዘርግቼ፣ ቃሪያ ዘርግቼ ነው የምታውኝ። ምን ነው እንደሱ የምትሉኝ? በቃ ተከትዬም እንደው ህይወቴንም ያጥፉኝ ብዬ ልከተላቸው እላለሁ እንደዛ ሲሉብኝ። እኔ እንግዲህ ሲደክመኝ ጸበልም ሄጄ መንገድ ለመንገድ ያለቀስኩበት አለ። ያድንልሻል ተብዬ ከሌላ ሀገርም ሄጄ መንገድ ለመንገድ ዝናብ መጥቶኝ በጣም በኃይለኛው ከባዶ ቦታ ላይ መጠጊያ አጥቼ ያለቀስኩበት አለ። ጸበል ሄጄም ደክሞኝ ባቴ ሁላ ደሙ ችፍ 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 እያለ ወንዝ ስሻገር አቧራ ይሆናል። አቧራ ተሻግሬ ወንዝ ይሆናል። ያን ቆርጦኝ ቆርጦኝ ሲደማ ባቴ በቃ ቁጭ ብዬ ያለቀስኩበት ቀን አለ። ጠበልም ሄጄ ተራራ መውረድ አቅቶኝ አሁን አራ የሚባል ሀገር አለ። ከዛም ሄጄ ያለቀስኩበት ቀን አለ። እሷን አዝዬ እዚህ ደግሞ ሩፋኤል የሚባል ሰውዬ ያድንልሻል ተብዬ ደግሞ እሱ ደግሞ እንዳዘርኳት ተራራ እንደዚህ ተራራ ነው መውጫ እዛ ላይ እናቴ ባትፈጥረኝ ምን አለ የዚህ ብሞት ኖሮ ብዬ ጊዜ።
አንዳንዶች የተባረኩት በጣም ነው የሚያከብሩኝ። ያልተባረኩት ደግሞ ልገባ ቡና ልጠጣ ሲጠሩኝ ወይ የመሸታ ቤት ይሆናል አልፌ አሁን ከዛ ታች ነበር እነዛ እንትኖች ቀረጹኝ። አሁን እሷ በጣም ጠላ ትሸጣለች፣ አረቂ ትሸጣለች። እዚህ ውስጥ እንደዛ ነው ሰው እንደ መኪናው ነው። ከዛ ገበያው እየመጥቼ እንዴት ብዬ ልግባ እፈራለሁ። በቃ አሁን እኮ ሽንት ሸንታብኝ ይሆናል፣ ሸቶ ይሆናል፣ አሁን እኮ ቆሻሻዋ ደፍቶኝ እንደው ሸቶ ይሆናል እያልኩኝ በጣም እየተሰቃየሁ ነው ያለው ከሰው ጋር ለመግባባት። ስቅየቴ ብዙ ነው አባትዬ። አረ ተሰቃይቻለሁ ባይለኛው። አይ እድሌ ግን እንደዚህ ተሰብሮ የልጄም እድል ተሰብሮ የኔም እድል ተሰብሮ እንደዚህ መሆኔ በጣም ያሳዝነኛል እንጂ ሴትነቴን ምንም ንቀው ነገር የለኝም። 15 ዓመት መሸከም ልጅን በጣም ይከብዳል። ለ2 ዓመት ለዓመት እንኳን አለድልና እያልን እግዚአብሔር የምናሰቃይበት ቀን ነበር። አሁን ግን እኔ 15 ዓመት ሙሉ ሲይዛት በጣም ዓመት ያስኳት ነው አይመስለኝም። በጣም ነው የምወዳት። ያው ግን አሁን እየተሰማኝ እየደከመኝ እየታከተኝ ወይ እድሌ እንዴት ልትኮኝ ይሆን ልጄ፣ ወይ እድሌ እየደከመኝ ነው፣ ማብላትም አቅቶኛል፣ ማጠጣትም አቅቶኛል፣ ወይ እድሌ ልሞትብሽ ነው መሰል እያልኩ አስባለሁ እንጂ በጣም ልጄን ከመጠን በላይ ነው የምወዳት። ያለፈው መንግስትስ ምንም ጥቅም አላገኘሁበትም፣ የመጣው አዲሱ መንግስት ደግሞ ምን ጥቅም ይሰጠኝ ይሆን እያልኩ በዚህ ተስፋ አለኝ። በዚህ ሁሉ ሰውም እንደዚህ እንደዚህ እያለ ስለሚለኝ እስኪ ክርስቶስ ታውቃለህ አንተ እድሜዋን አቆይልኝ አብረህ እስኪ እንደሚረዳኝ አካል ካገኘው ትቆየኝ አብራ፣ ባይረዳኝም እንደዚሁ እየተንከላተው ይዣት እኖራለሁ የምለው ተስፋ አለኝ እንጂ ትሙትልኝ ምናምን ትበልልኝ ብዬ ተስፋ አልቆርጥም። ሌላ ባለ ሀብትም ካገኘው ልጄን አግዞ ቢያድንልኝ ለእኔም እርዳታ ቢገድፈኝ በጣም ደስ ይለኛል። ስለደከመኝ ስለታከተኝ ከመጀመሪያው በ4 ዓመቱ ፈትቼ አስወጣሁትና በግድ ብሎ ታረቀ። ታርቆ ገብቶ ተው አይሆንልህም ቢራራ ተው አትዘኝም፣ እኔ ልጄ እንደፈለገች አድርጌ ባገኝ አበላታለሁ፣ ባጣ አሳድራታለሁ። ከአንተ ንዴት ጋር ሁኜ ጠጥተህ ሰክረህ መጥተህ ከምታናድደኝ እኔ ራሴ ልጄን ባገኝ አበላታለሁ፣ ባጣ ጉኛ አድርጌ ጦሟን አሳድራታለሁ። እባክህ ተወኝ ብለው ኧረ ልጄን አሳድጋታለሁ ራሴ ለፍቼ አብሬ ብሎ ገባ። ከገባ በኋላ ብትሞትልሽ አለኝ። እሷ ከምትሞተው አንተ 10 ጊዜ ሙት ብዬ ዘግቼው ወጣሁ ቀረው በቃ። ዛሬ ያው መቼም እግዚአብሔር ይመስገን ተኝቻለሁ አልኩም። ህመሙን እያመመኝ ነው፣ ግን አልተኛሁም፣ ልጄን አልጣልኳትም። ኋላ ግን ሲደክመኝ ሲያመኝ ስወድቅ ባል ያነሳታል እያልኩ በቃ በዚያ ስጋት አለኝ። ወይም ሰው የለኝም ወይም ወገን የለኝም የሚያነሳልኝ፣ ማን ያነሳታል? ጅብ ይበላት ይሆን ውሻ ይጎትታት ይሆን እያልኩ ስጋት አለኝ በጣም። የሚረዳ ወገን የለኝም፣ እንዴት ነው የሚሆነው እያልኩ ይሄንን ሀሳብ አድርጌያለሁ አደርጋለሁ። ድንገት እኔ ሳልሞት እኔ ሙቼ እሷ የቀረች እንደሆነ እንዴት ነው የምትሆነው? ለዕለትም ውሃ የሚያጠጣልኝ የለም እንኳን እንጀራ የሚያበላት እያልኩ ይሄን አስባለሁ።
እኔ በሷ ቢሆን እኔ እንኳን አይደለም እንደዚች አይነት አዝዬ እየሄድኩ ማገልገል እዚህ ራሳቸውን ችለው እንኳን በጣም ነው ብቸኛ ሁኜ የሚመረኝ ማለት ነው። ጠላ አረኩ ብዬ በጣም እመረራለሁ። እሷ ግን ጎበዝ ናት፣ እውነቴን ነው። ሙላው ነው ወጋጌ የሚል እንኳን ይሄን ያህል አመት 2 አመትም የሚደፍን የለም። በጣም ጎበዝ ናት። ጧትም አዝላ ማታም ስትመጣ አዝላ በቃ ታመጣታለች፣ ታወርዳታለች። ጽዳቷን ጠብቃ ጎበዝ ናት። አጥባ ነው ልብሷንም አጣጥባ ነው በጽዳት ነው የምትይዛት። እንደዛም ሆኖ ደግሞ ሲያወሩ በቃ በቋንቋቸው በጣም ያወራሉ። እሷን በላት ቋንቋ እሷን በላት ቋንቋ ሲሳሳቁ ሲያመሹ ደስ ይሉናል። ጎበዝ ነሽ ብለን ግብት እንልና እሷንም ጎበዝ ነሽ ጎበዝ ነሽ በአይዞሽ እንላታለን። ታዲያ ምን እናደርጋለን? ምንም ማድረግ አንችልም። እና ጥሩ ናት። ጥሩ አድርጋ ነው የያዘቻት። ሌላ ሰው ቢሆን እንኳን አይደለም ይሄን ያህል አመት 3 አመት እና 2 አመት አይዝም፣ ይመረራል። ምን አደርጋለሁ መቼስ እኔስ ያው ልጅ አሳዳጊ አይደለም ልከራይ ስትል እሺ አልኳት። ገባች፣ ይኸው አለች። እንኳን አይደለም አዝዬ ሰርተው እየበሉ እንኳን እያገዙኝ እንኳ ደህና እየሄዱ እንኳ ምን ነው ብቻዬን ልጅ አሳደግኩኝ እያልኩ ነው አልኩ እኮ በጠላ የምከላታ ብዬ እግዚአብሔርን እያማረርኩ፣ እሷ ግን እግዚአብሔርን አታማርም።
ሰውን በገንዘብ ብቻም ሳይሆን በሞራል መደገፍ ትልቅነት ነው። መቼም ሰው ጥሩ ነገር የሚያደርገው አንድ ነገር ፈልጎም ሳይሆን አንዳንዴ ራስን ለማስደሰት ራስን ከፍ ለማድረግ ነው። ለማንኛውም ለተግባራችሁ በጣም ነው የማመሰግነው እኔ በበኩሌ። ወይዘሮ ሳባሽ እስካሁን ለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ እንደሆነልዎ እመኛለሁ። ተመልካቾቻችን እስካሁን ሰዓት ከኛው ጋር ስለነበራችሁ በጣም እናመሰግናለን። ከወይዘሮ ሳባሽ ጋር የነበረን ቆይታ ይህንን ይመስል ነበር። እሳቸው በጣም ሊደነቁ የሚችሉ እናት ናቸው። የእናትነትን ልክ በእርግጥም ከወይዘሮ ሳባሽ መመልከት ይቻላል። እናትነት ምን እንደሆነ ወይዘሮ ሳባሽን ታሪክ መገንዘብ ብቻ በቂ ነው። እናትነት ብዙ መስዋዕት ያስከፍላል። ደግሞ 15 ዓመት እንግዲህ ልጃቸውን ይዘው በመንከባከብ ብዙ መስዋዕትም ከፍለዋል። ሊደነቅ ይገባል። ለማንኛውም ተመሳሳይ ታሪክ ያላችሁ ግለሰቦች እየመጣችሁ እኛ ድርጅት ላይ ሀሳባችሁን አድርሱን። ፕሮግራም በማዘጋጀት ብዙአየሁ ታደሰ አብሬያችሁ ቆይታ አድርጌያለሁ። እንዲሁም በቀረጻ በኩል ደግሞ መብራቱ ዋለልኝ ነበር። በፌስቡክ ገጻችን እና ዩቲዩብ ገጻችን ላይ ገብታችሁ ሀሳብ ጥቆማ ማድረስ ትችላላችሁ። ለነበረን ቆይታ እናመሰግናለን። መልካም ጊዜ ይሆንላችሁ።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች።